ይህንን የመንገዱንና ልምላሜውን ስንመለከት ከመዝሙረ ዳዊት በቅንፍ 23 እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ በዕረፍትም ውሃ ዘንድ ይመራኛል ይላል ዳዊት። እና እግዚአብሔርን እንደ እረኛው ወይም መሰማሪያው የሕይወቱ መሪ እግዚአብሔር እንደሆነ ይናገራል። የሕይወት መሪያችን እግዚአብሔር ሲሆን ደግሞ ለኛ በምድር ላይ ለምንኖርበት መሰማሪያ ይሰጠናል። በለመለመ መስክ ልክ ፍሬያማ ውብ በሆነ ተስማሚ በሆነ ደስ በሚያሰኝ፣ እሱ ብቻ አይደለም፣ safe በሆነ። አንዳንድ ጊዜ የለመለመ የሚለውን ከውበቱ ከልምላሜው ጋር ብቻ ሳይሆን ተስማሚነቱ ከ safety ም አንጻር ነው። እና ምክንያቱም በዛ እግዚአብሔር ነፍሴን ስለ ስሙ በጽድቅ መንገድ መራት ይልና የእግዚአብሔር ቸርነት የእግዚአብሔር ምሕረት ምርኩዝና መጽናናት እንደሆነው፣ ገበታም በፊቱ እንዳዘጋጀለት፣ እግዚአብሔር በፊቴ ገበታ ይላል። ያ እንጀራችን ነው፣ ለኑሯችን የሚሰጠን እንጀራ ወይም ደግሞ የምንኖርበት ስራ። ግማሹ በተለያየ አይነት የመኖሪያ መሰማሪያ አለው፣ የሚሰጠው እግዚአብሔር የሚያዘጋጅለት ገበታ አለው። ያ ገበታ እግዚአብሔር የሚሰጠን ሰላም፣ እረፍት፣ ሁል ጊዜ የእግዚአብሔርን አብሮነት የምናይበት እንጂ ዝም ብሎ መብልና መጠጥ ያለው ብቻ ነገር አይደለም። ከዛ ምንድን ነው የሚለው? ሁል ጊዜ መቼም የእግዚአብሔር ጋራ አብረን በምንሄድ በምንጓዝበት ጊዜ ጠላት ደግሞ በስጋም በነፍስም በምድራዊም በሰማያዊም ነገር መዋጋቱ አይቀርም። ምክንያቱም ባላጋራችሁ በዙሪያችሁ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። እናንተ ግን በማስተዋል ዓይናችንን ከፍተን ጸንተን በእምነት እንድንቃወመው ነው የሚናገረው። ግን እዛ ላይ እግዚአብሔር ገበታ ሲያዘጋጅ እግዚአብሔር የሰጠንን ገበታ ደብቆ አይደለም የሚያበላን ወይም የሚያኖረን። እና ጠላቴ እያየ ራሴን በደስታ ዘይት ቀባኝ ይልና ጽዋዬም የተትረፈረፈ ነው ይላል። የተትረፈረፈ ጽዋ፣ እግዚአብሔር በእኛ አልፎ ለሌሎች ደግሞ በረከት ያደርገናል። ለሌሎች በሚሰጠን ጸጋዎች፣ በሚሰጠን በሚያትረፈርፍልን ነገር ያ የተረፈው ነገር ሌሎች የሚታነጹበት፣ ሌሎች ደግሞ እግዚአብሔርን የሚያዩበት፣ ሌሎች የሚጎበኙበት ይሆናል። በሐዋርያት ላይ ያረፈው የተትረፈረፈው የፈሰሰው ጸጋ ለበሽተኞች፣ ለድውያን፣ በአጋንንት ለታሰሩ፣ በኃጢአትና በበደል እስራት ውስጥ ከእግዚአብሔር መንገድ ለራቁ ሰዎች ወደ ብርሃን እንዲመጡ፣ ከእግዚአብሔር ጋር እንዲታረቁ፣ ወደ ዘላለም ሕይወት፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ገበታ እንዲመለሱ ያደርጋቸዋል። እና በልዩ ልዩ የሚተርፍልን የሚዘጋጅልን ገበታ ለሌሎችም አብሮ የሚቆረስ እንደሆነ መጽሐፍ ቅዱስ ይናገራል። እና በዚሁ አጋጣሚ እንዳው ይሄ ልክ እንደ ለመለመ መስክ መንገዱም ራሱ ያምራል። Almost ከኖርዝ ካሮላይና አሁን ወጥተን ወደ ቨርጂኒያ፣ ይሄ ቨርጂኒያ አካባቢ ነው። ከኖርዝ ካሮላይና ጀምራችሁ ቨርጂኒያ፣ ሜሪላንድ እንደዚህ ነው። በቃ መንገዱ በዛፍ ላይ ጥቅጥቅ ያለ ነው። ፊልም ሲሰሩ እዚህ መጥተው ነው ይሄንን የሚሰሩት፣ የተለያየ ፊልም ከ company ዎች። እና ድሮ ሕፃን ሆነን የምናያቸው ፊልሞች እዚህ ነው፣ እዚህ ቦታ ላይ መጥተው ነው የሚሰሩት። እና ይሄንን ሳይ ይሄንን ቃል ለማካፈል በውስጤ ስለተመላለሰ ነው። ይሄ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በእረፍትም ውሃ ዘንድ ይመራኛል ይላል። በእረፍትም ውሃ፣ የሚጠጣውን ውሃ ብቻ ሳይሆን ነፍስ ረክታ የምታርፍበት ውሃ እንጠጣዋለን፣ ለእርካታ satisfaction ይሰጠናል። ግን ደግሞ መጽሐፍ ቅዱስ ላይ የሚለው በእረፍት ውሃ የማረፊያ ነው። የማረፊያ ለዛለ ሰው፣ ለደከመ ሰው እግዚአብሔር ያሳርፍና የምንለመልምበት፣ እግዚአብሔር የምናይበት። እንግዲህ conclude ስናደርገው ገበታውንም ያገናኘው ከእግዚአብሔር ጋር ነው። ጽዋውንም ያገናኘው ከእግዚአብሔር ጋር ነው። የለመለመውንም መስክ ያዘጋጀው ያገናኘው ከእግዚአብሔር ጋር ነው። የእረፍት ውሃውንም ያዘጋጀው ከእግዚአብሔር ጋር ካገናኘው ከእግዚአብሔር ጋር ነው። ምርኩዞች ይሆኑኛል ያለው ምርኩዙንም የሚመረኮዝበት የሚደገፍበትንም ያዘጋጀው ከእግዚአብሔር ምሕረትና ቸርነት ጋር ነው። መጨረሻ ግን መደምደሚያዬም ቸርነትህ እና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል ይልና እኔም ለዘላለም በቤትህ እኖራለሁ ይላል። ለዘላለም በቤትህ እኖራለሁ ነው የሚለው። እንግዲህ እግዚአብሔር የለመለመ ነገር ሲሰጠን መጥፊያ አይደለም። ከእግዚአብሔር ቤት ርቀን I can do it, I got it ወይም ደግሞ በቃ እኔ somebody ነኝ የምንልበት እና ከእግዚአብሔር ቤት የምንሸሽበት ሳይሆን እግዚአብሔርን የምናውቅበት፣ እግዚአብሔርን የምናከብርበት፣ እግዚአብሔርን የምናስከብርበት፣ የእጁ ስጦታ የመጣልን ነገር ያገኘነው የተከናወነልን የተሰጠን በፈጣሪ ምሕረት በፈጣሪ ቸርነት በሱ ጥበቃ ስር ሆነን እንደሆነ ነው ዳዊት የሚናገረውና ያገኘውን ነገር እግዚአብሔር ሰጠኝ ነው የሚለው። የለመለመውን መስክም እግዚአብሔር ሰጠኝ ነው የሚለው። ጥበቃውም እግዚአብሔር እረኛ ሆነልኝና ይሄንን አዘጋጀልኝ ነው የሚለውና ይሄንን ሳናስተውል አንዳንድ ጊዜ ስናገኝ ከጌታ ቤት ነው ሰዎች በማግኘት ብዙ ሰው በትዕቢት ሊሰናከል ይችላል። በቃ ሌላ ስብዕና የፈጠረ ይመስለዋል እና ሁሉ ነገር በእጁ ያለ ይመስለዋል እና ከእግዚአብሔር ቤት ሰው ይርቃል እንደዛ ሲሆን። እና ከእግዚአብሔር ቤት መራቅ ከእግዚአብሔር ሐሳብ፣ ከእግዚአብሔር ሕይወት፣ ከእግዚአብሔር ዓላማ፣ እግዚአብሔር ያደረገውን መርሳት ነው። እና ከሁሉ ሰነፍ ሰው ወይም ስንፍና ወይም ድንቁርና የሚሆነው ወይም በደል የሚሆነው ሰው እግዚአብሔር ከምንም ነገር አንስቶት ቸርነት አድርጎለት በምህረቱ ጠብቆት በለመለመ መስክ አሰማርቶት አከናውኖለት ያንን ሲሰጠው ጉልበቴን ያመጣልኝ ኃይሌን ያመጣልኝ ብሎ ከእግዚአብሔር ቤት ከእግዚአብሔር ሐሳብ የሰማያዊውን መንገድ ከሳተ ያ ትልቅ ኪሳራ የኪሳራም ኪሳራ ነው፣ መቼም መድረቅ ነው የሚሆነው እና በዛ ውስጥ እረፍት የለም። አንዳንድ ጊዜ ገበታው ኖሮ እግዚአብሔር ከሌለበት እኮ አይጣፍጥም። ውሃው ኖሮ እግዚአብሔር ከሌለበት አያረካም ወይም አያሳርፍም። እና ዳዊት መጀመሪያ እግዚአብሔርን ነው ለነገሮቹ ሁሉ ለከፍታም ለሚያልፍበትም ለወደቀና ለተነሳበትም ነገር ሁሉ ምሕረቱን ቸርነቱን አይረሳውም እና ያ የተደረገው በእግዚአብሔር ምሕረት መሆኑን መርሳት የለብንም። ያለ እግዚአብሔር ምሕረት ምንም ነገር በመሬት ላይ ንጹህ የሆነ ፍጹም የሆነ ነገር የለንም ወገኖቼ። እግዚአብሔር በእያንዳንዱ በጥቃቅኑም በትላልቁም ነገር ውስጥ እግዚአብሔር ትልቅ ምሕረት አለበት እና በዚሁ አጋጣሚ እዚህ ተመልከቱት። ይሄ green area አሁን almost የ2 ሰዓት ተኩል መንገድ ይቀረኛል ወደ ቤቴ ለመሄድ። ቨርጂኒያ ላይ ነው ያለሁት አሁን። ከኖርዝ ካሮላይና ሰርግ እየተመለስን ነው እና ይሄንን እግረ መንገዴን እንደው green ነቱ እና መንገዱን ደስ የሚያሰኝ መንገድ ረጅም ሰዓት እንግዲህ 5 6 ሰዓት ነው የምንነዳው። 6 ሰዓት ስነዳ በሙሉ የምታዩት እንደዚህ ነው። በግራና በቀኝ ዛፍ ነው፣ ግጥም ያለ በቃ ለምለም ነው፣ ለምለም ነው፣ የለመለመ ዛፍ ነው የምታዩት። መስኩ ይሄን ይመስላል፣ ሜዳው ይሄን ነው የሚመስለው፣ መንገዱ ይሄን ነው የሚመስለው እና እግዚአብሔርን ለማመስገን ውስጤ ስለተነሳሳ ነው። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። የተባረከ የሰላም ቀን። ገበታችሁን እግዚአብሔር ይባርክ። እጃችሁን ስራ እግዚአብሔር ይባርክ። መግባትና መውጣታችሁን እግዚአብሔር ይባርክ።
ከመንገድ ስንወጣ ደግሞ ስለ ስሙ ወደ ጽድቁ መንገድ ነፍሳችንን እግዚአብሔር ይመልሳት። በዙሪያችን ሁሉ ለሚያደርገው ነገር አይነ ልቦናችን ተከፍቶ ክብርም ምስጋናም ኃይልም ማዳንም እግዚአብሔር ነው በክርስቶስ ኢየሱስና ለእግዚአብሔር ለአባታችን በክርስቶስ ኢየሱስ በጌታችን ምስጋና ይሆንለት። መልካም የተባረከ ቀን